የዮሐንስ ወንጌል መጽሐፍ ምዕራፍ 3 ላይ ያለውን ቃል አንብበን እንጸልያለን። የዮሐንስ ወንጌል መጽሐፍ ምዕራፍ 3 ከቁጥር 25 ጀምሮ ያለውን በጌታ ስም አነበዋለሁ፣ አብረን እናነበዋለን። እንደዚህ ይላል። ስለዚህም በዮሐንስ ደቀ መዛሙርትና በአይሁድ መካከል ስለ ማንጻት ክርክር ሆነ። ወደ ዮሐንስም መጥተው መምህር ሆይ፣ በዮርዳኖስ ማዶ ከአንተ ጋር የነበረ አንተም የመሰከርክለት እነሆ እርሱ ያጠምቃል፣ ሁሉም ወደ እርሱ ይመጣሉ አሉት። ዮሐንስም መለሰ እንዲህ ሲል ከሰማይ ካልተሰጠ ሰው አንዳች ሊቀበል አይችልም። እናንተ እኔ ክርስቶስ አይደለሁም፣ ነገር ግን ከእርሱ በፊት ተልኬአለሁ እንዳልኩ ራሳችሁ ትመሰክራላችሁ። ሙሽራይቱ ያለችው እርሱ ሙሽራ ነው። ቆሞ የሚሰማው ጊዜው ግን በሙሽራው ድምፅ እጅግ ደስ ይለዋል። እንግዲህ ይህ ደስታዬ ተፈጸመ። እርሱ ሊልቅ እኔ ላንስ ይገባል ያስፈልጋል። ደግሜ አነባታለሁ። እርሱ ሊልቅ እኔ ግን ላንስ ያስፈልጋል። እንደቆምን እንደዚህ አጭር ጸሎት ጸልያለሁ። ሃሌሉያ ሃሌሉያ። ኢየሱስ እናመሰግንሃለን። ሃሌሉያ። ልጅ ኢየሱስን በመካከላችን አክብረው። እንደ ቃልህ አንተ በእኛ መካከል እንድትልቅ የልባችን መሻት ነው፣ የዘመናችን መሻት ነው፣ የወጣቶች መሻት ነው። እግዚአብሔር ልጅ ኢየሱስ ልጅህ በመካከላችን አክብረው። እሱ ድምቅ ብሎ ይታይልን። እሱ ከፍ ይበል፣ እኛ ዝቅ እንበል። እሱ ይላቅ፣ እኛ እንነስ። ጌታ ኢየሱስ ከልብ የምንመኘው የምንጸልየውም ይሄ ነው። እሱ ከፍ ከፍ ሊል እኛ እንድናንስ ያስፈልጋል። በእኛነታችን በሕይወታችን ላይ ከፍ ብሎ እንዲታይ ጌታ ኢየሱስ ሆይ ጸጋ እንድታበዛልን በቃል ውስጥ ደግሞ ብርሃን እንድታበራልን የሚያስችለውን ጸጋ እንድትሰጠን እጸልያለሁ። በዚህ ዘመን ጌታ ሆይ ቁጥር ሳይሆን ለአንተ መኖርን እንኖርልህ ጌታ እንደሚገባው እንደምትፈልገው ያንን ሀሳብ እንድናገኘው ጌታ ኢየሱስ ሆይ እንድትረዳን እንለምንሃለን። አቤቱ እግዚአብሔር ሆይ ነው ጊዜያችንን እንድትባርክ በመካከላችን እንዳለ እናውቃለን። ጌታ ሆይ ሊገባንና ልንረዳው በምንችል መንገድ ቃልህ እንድታስተምረን እግዚአብሔር ሆይ በኢየሱስ ስም እንጸልያለን። ይህንን የማይወድ የጨለማ ጉልበት ሁሉ የተመታ ይሁን። የክፉ አሰራር በኢየሱስ ክርስቶስ ስም ሰማያትን የሚዘጋ የሰውን ልብ የሚዘጋ የትኛውም ተጽዕኖ የተሰበረ ይሁን። በጌታ በኢየሱስ ስም ይሰበር። እግዚአብሔር ሆይ ስለ ሁሉ እናመሰግናለን። ክብር ለአንተ ይሁን በጌታ በኢየሱስ ስም አሜን። እግዚአብሔር ይባረክ። እሱ ሊልቅ የሚል ኢየሱስን ማላቅ ነው ማለት ነው። የኔ passion የኔ ምንድነው የምታልመው ወይም ምንድነው የምታስበው ብትሉ ኢየሱስ ደምቆ ሲታይ አሜን ነው። እግዚአብሔር ይመስገን። መቼስ በዚህ ዘመን ላይ ያሉ ቴክኖሎጂዎችን ብዙዎቻችሁ ታውቃላችሁ እና አሁን ዘመነኛው ቴክኖሎጂ አለ አንድ platform ቲክቶክ የሚባል አይደል? ቲክቶክ ይባላል እና በጣም ይገርመኛል ስለ ቲክቶክ ሳስብ ምን ያህል ትውልድን control እንዳደረገ። መቼስ ስለ ቲክቶክ የማያውቅ የለም አይደለም? ሁላችንም እናውቃለን ነው። አጭር ቪዲዮ ነው፣ ብዙ ሰው ያየዋል። አሁን በቃ በቀኑ ሰው በቃ እንትን ያደርጋል። በጣም ብዙ ቪዲዮዎች ናቸው እና አንዳንዱ ማስታወቂያዎች በጣም ይገርመኛል። ሰዎች እንድንሰማላቸው አጭር ቪዲዮዎች ስለሚፈልጉ ምን ያደርጋሉ? እባካችሁ እባካችሁ እንዳታሳልፉት እስከ መጨረሻው ስሙ። በጣም አጓጊ ነገር ያለ ይመስላል። እስከ መጨረሻው አደራ ሲሉ ከዛ 2 ደቂቃ ስትሰሙ የለም ምንም ነገር የለም መጨረሻ የሚለው መቼም ከዛ ያናድዳል። እና አስቀድመው እንደማትታገሷቸው ያውቃሉ። እና ትውልዱ አይታገስም። በጣም ፈጣን generation መጥቷልና እዚህ ውስጥ ያለው ነገር ምንድነው? Scroll ትደረጋላችሁ። አንዳንድ ብዙ ቪዲዮዎች ስላሉ ብዙ አማራጮች ቪዲዮዎች scroll ታደርጋላችሁ። ከረጅም ቪዲዮ scroll እና scroll የሚያደርግ generation መጥቷል። ምንም ችግር የለውም። በምርጫ የተሞላና በጣም እንትን ስለሆነ ምንም ችግር የለም። የተመረጠ ነገር እና እኔ ምን እያሰብኩ ነው፣ ስለ ቲክቶክ promotion እየሰራው ሳይሆን ስለ ሰማይ አስብና አንዳንዴ scroll ስለማድረግ ማን ኢየሱስ ማለት ትልቁ ነገር እዚህ ጋር ቪዲዮ ሰርተን አንድ ያልተወደደ ቪዲዮ ወይም አንወደው ነገር scroll እንደምናደርገው ሁሉ ሰማይም scroll ያደርግ ይሆን ብዬ አስባለሁ።
እርግጥ ነው ልጁ ኢየሱስ ክርስቶስን የሌለበት ነገር ሁሉ scroll ይደረጋል። የትኛውም ህይወት፣ የትኛውም ስብከት፣ የትኛውም ዝማሬ። ለምን? ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ የልጁ መልክ እንዲመስሉ እሱ ምን ብሎ የተወሰነብን ይወጣል እና ሰማይ ሊያደንቅ የሚችል እዚህ ያለውን የተጋነነ luxury ህይወት አይደለም፣ የምንነዳው መኪና አይደለም፣ የምንይዘውን ህይወት እውቀታችንን አይደለም። እና ሰማይ አይቶ wow ሊለን የሚችለው ኢየሱስ ክርስቶስ ሳይ ነው በእኛ ውስጥ። አሜን ትላለች። እና ያ ማለት ትልቁን የእግዚአብሔርን attention ይወስዳል ማለት ነው። ካልሆነ ግን scroll እና ሰማይ scroll እንዳያደርገን ሁሉ ጊዜ አስባል። እንዴት ያስፈራል! እግዚአብሔር ይመስገን። ገብቷችኋል ወይ? እና እዚህ ቦታ ላይ ዮሐንስ እና ኢየሱስ ክርስቶስ ደቀ መዛሙርት እንደነበሯቸው የሚገልጽ ክፍል አለ። እና ዮሐንስ የሚገርም ሰው ነው። ከአመጣጡ ጀምሮ ስለ ዮሐንስ ልነግራችሁ አልፈልግም፣ ግን በጣም ህይወቱ በመጽሐፍ ቅዱስ ላይ ከሚያስገርመኝ ሰው መካከል ዮሐንስ፣ እንደሱ ያለ የለም የተባለለት ታላቅ የነበረ፣ ወደፊትም እንደሱ ያለ አይነሳም ከሴት ልጆች ከተወለደ መካከል የተባለ ዮሐንስ የሚገርም ህይወት አለ። የሚገርም አመጣጡ የሚገርም ነው። አወላለዱ የሚገርም ነው። ግን ደፋር ደግሞ ሰውም ተቀባይነት ያለው ነብይ ነበር። ይህ ነብይ በብሉይ ኪዳን የመጨረሻው ነብይ ነው። የአዲስ ኪዳን ደግሞ የመጀመሪያ ነብይ እንደሚታወቀው ለመግቢያ ያክል። እና ማንንም አይፈራም፣ ከማንም እንትን አይቀበልም። ከአገልግሎቱን ከተቀበለ በኋላ ወደ በረሃ ሄደ። በረሃ ሄደ። ጸጉሩ የሚለብሰው የአንበጣ ምንድን ነው? የግመል ጠጉር ነው። ምግቡ አንበጣና የበረሃ ማር ነው። ስለዚህ በማንም ፊት ምንም አይቀበል፣ አይፈውስም፣ አጋንንት አያስወጣም። ወንጌል ግን ይሰብካል። ንስሐ ግቡ እያለ ይሰብካል፣ ይሰብካል፣ ያጠምቃል። የንስሐ ጥምቀት እያጠመቀ ምን ይላል? ከኔ በኋላ የሚመጣ አለ ይላል። መንገድ ጠራጊ ነው። የመጣበት ነገር ጠንቅቆ የሚያውቅ ነብይ ነው ዮሐንስ። እና ስለ ዮሐንስ ሳስብ በቃ ከማንም ምንም ስለማይቀበል በድፍረት በሰዱቃውያንና በፈሪሳውያን ዘንድ ድፍረት አለ። ሲመጡ ሊጠመቁ ሲመጡ ማን እንድትመለሱ ማን መከራችሁ ብሎ ይናገራል። ከኃጢአታችሁ ለእናንተ የእልፍኝት ልጆች፣ የአብርሃም ልጆች እናንተ ድንጋዮች እያለ ድንጋዮችን ያመጣና ደግሞ እናንተን ያሳፍራል ብሎ ይናገራል። በጣም በጣም ደፋር ነው። በጣም ኃይለኛ ነው። በጣም ተወዳጅ ነው። በጣም ብዙ ሰው ይከተለው ነበር እና ብዙ ደቀ መዛሙርቶች ነበሩት። ግን አንድ ነገር ይናገራል። እኔ በውሃ ጥምቀት የንስሐ ጥምቀት አጠምቃለሁ፣ ከኔ በኋላ የሚመጣው ግን የጫማውን ጠፍር ማልሸከም እሱ በእሳትና በመንፈስ ቅዱስ ያጠምቃችኋል። እኔ መንገድ ጠራጊ ነኝ፣ በበረሃ የሚጮህ እኔ ድምፅ ነኝ። የሚናገረው ነገር ይሄ ነው። እና ብዙ ደቀ መዛሙርቶች ነበሩት። እና አንድ ቀን እያጠመቀ እያጠመቀ ኢየሱስ በመካከሉ፣ ያው የአክስቱ ልጅ ነው፣ መጣ እና በዛ መካከል ላይ በዮርዳኖስ ኢየሱስ ሊጠመቅ መጣ። መጨረሻ ላይ ዮሐንስ እኔ በአንተ ልጠመቅ፣ እኔ አንተ ላጠምቅ አልችልም አለው። አይ ግድ ነው አለ። ዛሬ ፍቀድልኝ አለ። በዮርዳኖስ መካከል ላይ ኢየሱስ ተጠመቀ። ዝቅ አለ፣ ዝቅ አለ። ሰማይ ተከፈተ። አሜን ትላላችሁ። ኢየሱስ ልክ በዛ በደፈረሰ ውሃ ውስጥ ሲጠመቅ ዝቅ ሲል ሰማይ ተከፈተ። ሰማይ መሰከረ። የምወደው ልጄ እሱ ደስ ይለኛል፣ እሱ ነው፣ እሱን ስሙታል። ከዚህ በኋላ ኢየሱስ ክርስቶስ ወደ ምድረ በዳ ሄደ። ከምድረ በዳው በኋላ ሲመጣ ድንቅና ታምራትና ፈውስ እያደረገ መጣ። እዚህ ጋር የምናነበው ዮሐንስ ራሱን የቻሉ ደቀ መዛሙርቶች ነበሩ። እዚህ አንድ ምዕራፍ ገለጥ አድርገን ስንመለከት ምዕራፍ 1 ቁጥር 35 ላይ እንደዚህ ይላል። ኢየሱስ በዮሐንስ እጅ ከተጠመቀ በኋላ እንደዚህ ይላል። በነጋውም ደግሞ እዚሁ ምዕራፍ 2፣ ይቅርታ፣ ምዕራፍ 2 ቁጥር 35 ላይ በነጋውም ደግሞ ዮሐንስ ከደቀ መዛሙርቱ ሁለት፣ አገኛችሁት? ቁጥር 35፣ ምዕራፍ 1፣ ይቅርታ፣ ምዕራፍ 1 ቁጥር 35። በነጋውም ደግሞ ዮሐንስ ከደቀ መዛሙርቱ ጋር ሁለቱ ቆመው ነበረ። ኢየሱስም ሲሄድ ተመልክቶ እነሆ የእግዚአብሔር በግ አለ። ሁለቱም ደቀ መዛሙርት ሲናገር ሰምተው ኢየሱስን ተከተሉት። ኢየሱስም ዞር ብሎ ሲከተሉት አይቶ ምን ትፈልጋላችሁ አላቸው። እነርሱም ረቢ ወዴት ትኖራለህ አሉት። ትርጓሜው መምህር ማለት ነው። መጥታችሁ እዩ አላቸው። መጥተውም የሚኖርበትን አዩ። በዚያን ቀን ከእርሱ ዘንድ ዋሉ፣ 10 ሰዓት ያህልም ነበር ይላል። ከዛ እያለ ታሪኩ ይቀጥላል። ማለት ዮሐንስ አገልግሎቴን ጨርሷል።
ኢየሱስ ከተጠመቀ በኋላ፣ እሱ ነው ካለ በኋላ አገልግሎቱን አቆመ። ከዛ ደቀ መዛሙርቱ ግን አብረውት ነበሩ ይላል። እና የደቀ መዛሙርቱም አንደኛው ጴጥሮስ ነው፣ አንደኛው ስምዖን ጴጥሮስ እንድሪያስ ነው። እንድሪያስ እና የአንደኛው ስም አልተጠቀሰም። ከሁለቱ አንዱ የስምዖን ጴጥሮስ ወንድም እንድሪያስ ነበረ ይላል። የአንዱ ስም ተጠቅሷል። እና ከዮሐንስ ጋር ነበረው። የእግዚአብሔር ልጅ የሆነው ኢየሱስ ክርስቶስ የእግዚአብሔር በግ በዛ walk አረገ። እነሱ ባሉበት በዛ village walk አረገ። ሲያልፍ ይኸው የእግዚአብሔር በግ አለ። በቃ ይኸው ማለት እኔ የኖርኩበት፣ የሰበኩት፣ የስብከት ርዕስ፣ የኑሮዬ ሁሉ ነገር እሱ ማለት ደስ በቃ ይኸው እሱ ነው ሲል እነሱም ይላል ዮሐንስን እንዲህ ነው እንዲህ ነው አላሉት። በቃ ኢየሱስን ተከተሉት። ኢየሱስን ተከተሉትና ኢየሱስን ዞር ብሎ አለ። ባላየ አላለፈም። በጣም ደስ የሚል ቃል፣ ባላየ ሳይሆን ዞር ብሎ አየና ምን ትፈልጋላችሁ አላቸው። ደስ እና ምን ትፈልጋላችሁ ሲል መምህር ወይ ወዴት ትኖራለህ? ረቢ ወዴት ትኖራለህ? መጥታችሁ ይለዋል። የሚገርም ነው። ከእሱ ጋር ዋሉ 10 ሰዓት ሙሉ ይላል። ከዛ በኋላ እነ እንድርያስ አልቻሉ። ወንድሙ ጴጥሮስ ትዝ አለው፣ ስምዖን ጴጥሮስ ትዝ አለው። ሩጦ ሄደ ይላል። ሩጦ ሄዶ ይህን ነገር ነገረው። ምን አለው? መሲሁን አግኝተነዋል፣ መሲሁን አግኝተነዋል። ከዛ በኋላ እነ ፊልጶስን እናያለን። ፊልጶስም እንደዚሁ ኢየሱስን ተከተለ። ፊልጶስ ደግሞ አብሮ ከኋላ በኋላ በጣም ይገርም ነው። አንድ ሰው አስታወሰ። በእስራኤል ልጆች መካከል ላይ በጣም ድንቅ የሆነ አንድ ሰው አስታወሰ። እዛ ሰው ጋር ሄደ። ሄዶ ምን አለ? ሙሴ በነቢያት በሕግ የተነገረለት የናዝሬቱ ኢየሱስ አገኘ ነው ሲል ናትናኤል የሚባል ሰው ከሾላ ዛፍ በታች ቁጭ ብሎ ነበር። Depression ውስጥ ነበር። ብዙ አልተነቃቀም። እና መተህ ምናምን ሲለው ብዙ አልተነቃቀም። ይዞት ሄደ። ከኢየሱስ ጋር የዋለ፣ ከኢየሱስ ጋር ያደረ፣ ስለ ኢየሱስ ብቻ ነው የሚናገር። በጣም የሚገርም ነው ወገኖች። ስለዚህ ዮሐንስ የተሳካ አገልግሎት አደረገ፣ የመጣበትን ነገር ኢየሱስን በማስመልከት። ግን እዚህ ጋር እኛ ያነበብነው መጀመሪያ ላይ ያሉት ደቀ መዛሙርት ግን still ከዮሐንስ ጋር ነበሩ። እንደውም በመንገድ ተገናኙ። የኢየሱስ ደቀ መዛሙርትና የዮሐንስ ደቀ መዛሙርት ተገናኙ እና ክርክር ሆነ ይላል። ተከራከሩ። እናንተ ወረተኞች ዮሐንስ ትታችሁ ሄዳችኋል ምናምን ይላሉ። አይከራከሩ ነበር እና በንዴትና በቁጣ ሆነው ዮሐንስን መጥተው ጠየቁት። ምን አሉት? መምህር ወይ አሉት፣ አንተ በዮርዳኖስ ያጠመቅከው፣ ስሙን ራሱ አልጠቀሱም ማለት ኢየሱስ ምናምን አላሉ ብለዋል። ከኔ ጋር ናቸው። ኢየሱስ አላሉ። አንተ በዮርዳኖስ ማዶ ምን ያልከው ያጠመቅከው፣ ማንና ያጠመቀው ኢየሱስ ዮሐንስ ኢየሱስን ነው አይደል? ስለ ምን ብሎ አንተ የመሰከርክልን እሱም ሰዎች ሁሉ ምን አሉት? ተከተሉት። ገብቶቻል። ቅራኔ ምን እንደሆነ ታውቃላችሁ? ቅሬታቸው ሰዎች ኢየሱስን ምን አሉት? ተከተሉት። ሰዎች እየሄዱ ነው። የእኛ ጉባኤ እየሳሳ ነው። ሰው ሁሉ ቅድም እንዳነበብነው ብዙ ሰው እየተጠራራ ኢየሱስን እየተከተለው ነው። እና የእኛ ጉባኤ እየሳሳ ነው፣ የኢየሱስ ጉባኤ ደግሞ የኢየሱስ church ደግሞ እየሰፋ ነው ብለው አሉት። እና ዮሐንስም መለሰ የሚል ቃል አለ እዚህ ላይ አይደለ? እዚህ ምዕራፍ 3 ቁጥር 27 ላይ ዮሐንስም መለሰ ይላል። ምን አለ? ዮሐንስም መለሰ እንዲህ ሲል ከሰማይ ካልተሰጠው አንዳች ሊቀበል አይችልም። እናንተ እኔ ክርስቶስ አይደለሁም፣ ነገር ግን ከእርሱ በፊት ተልኬያለሁ እንዳልኩኝ ራሳችሁ ትመሰክራላችሁ። ኢየሱስን ተከተለ ሰው የምትሉኝ አይደለ? አዎ። እና ሰው ሁሉ ኢየሱስን እየወደደ አንተ ብቻህን ቀረ ነው አይደለ ብትሉኝ፣ አዎ። ዮሐንስ መለሰ። ምን ብሎ መለሰ? በጣም የሚገርም፣ እኔ ክርስቶስ አይደለም። ምን አይነት ትህትና! እኔ ክርስቶስ አይደለም። ችግሩ እኮ አሁን የተቀላቀለ ነገር የመጣው ለይተን ስላላየ ነው፣ ስላለየ ነው። የጌታን የክርስቶስን የእሱን ክብር፣ የእሱን ማንነት፣ የእሱን ሊገልጥ በሚችል መንገድ ስላልተለየ ነው። አይደለሁም ማለት አይደለሁም። እኔ ክርስቶስ አይደለሁም።
ሌላ ደግሞ የምነግራችሁ ነገር ከሰማይ ካልተሰጠ በቀር ማንም ሊቀበል አይችልም። የኢየሱስ አገልግሎት፣ የኢየሱስ መቀባት፣ የኢየሱስ ምስክር ከሰማይ ነው የመጣው፣ ከሰማይ። ስለዚህ መሰከረ፣ እንደዚህ አለ፣ እናንተ እኔ ክርስቶስ አይደለሁም፣ ነገር ግን ከእርሱ በፊት ተልኬአለሁ፣ ራስ እኔ እንዳልኩኝ ትመሰክራላችሁ። ከዛ እንደዚህ ያለ ቁጥር 29፣ ሙሽራይቱ ያለችው እርሱ ሙሽራ ነው፣ ቆሞ የሚሰማው ሚዜው ግን በሙሽራው ድምፅ እጅግ ደስ ይለዋል። በጣም ግልጽ የሆነ ሊገባቸው በሚችል መንገድ ነው የገለጸው። ምንድን ነው ያለው? ስለ ሰርግ ceremony ነው የሚያወራው። እኔ ሚዜ ነኝ፣ ሙሽራው እሱ ነው። ስለዚህ በሰርጉ ቀን ማንም ሰው የሙሽራውን ድምፅ ሲሰማ ምን ይለዋል? ደስ ይለዋል። እኔ አሁን አግብቻለሁ። ካገባ የዛሬ 18 ዓመት ነው፣ አልመስልም። አንድ ቦታ እንደዚህ ስል አንተ ራስህ 18 ዓመት ነው አለ። እግዚአብሔር ይባረክ፣ ሶስት ልጆች አሉ። እና የሰርጌ ቀን ሚዜ ስመርጥ ከአንድ ሁለት ሶስት አራት አምስት ሰው ከመንገድ ላይ ሰብስቤ አይደለም ሚዜ የመረጥኩት። አይ በጣም እማምናቸውን ሰዎች ነው ሚዜ የመረጥኩት። ለምን? በራሴ ቀን በደስታዬ ቀን በዛ ቀን የማምናቸውን ሰዎች ነው የሾምኩት እንጂ ዝም ብሎ ከመንገድ ላይ ዝም ብሎ ሰብስበው ሚዜ አይደረግም። አሁን አሁን አይታችሁ ከሆነ በጣም የሚያደናግር ነገር አለ ፓስተር። በጣም አሁን ለሚያገቡ ወጣቶች የሚመክረው ነገር አለ። ሚዜ ስትመርጡ ሚዜው በምንም ነገር ከእናንተ የተሻለ መሆን የለበትም። በቁንጅና ራሱ። ለምን የሰርጉ ቀን ይደምቃሉ፣ ልታይ ልታይ ይላሉ። አስቸጋሪ በጣም የሚገርም ነው። አንዳንድ ሰርጎች ላይ ከልቤ ነው የምነግራችሁ የምታዘበው እንደው አንዳንድ ሰው እኮ እንደው ተለቅ ያለ ምራቅ የዋጠ ሰው እኮ ይቆጣል። ምን ሚዜዎቹ እንደዚህ ሙሽራው እኮ ተሸፈነ፣ ሙሽራውን ጋረዱት ይባላል። ለምን? በቃ የልብሳቸው መድመቅ፣ የፀጉራቸው ሁኔታ፣ ክንፍ የሌላቸው መላእክቶች ነው። ሁሉ በቃ እነሱ ናቸው ሰውን ውጭ የሚሉት። ሙሽራው በቃ ምስኪን ሆኖ እንደዚህ ሆኖ ይሆናል ማለት ነው። ይህ እኮ እንደው በራሳችሁ ሰርግ ሾማችሁት አምናችሁት የእናንተን ደስታ የእናንተን ድምፅ መስማት የማይፈልግ የራሱን ደስታ የሚፈልግ ሚዜ ሚዜ አይደለም። ገብተህ ነው ዮሐንስ እያለ ያለው ይሄ ነው። ሙሽራይቱ ያለችው እርሱ ሙሽራ ነው። ቆሞ የሚሰማው ሚዜው ግን በሙሽራው ድምፅ እጅግ ደስ ይለዋል። ትክክለኛ ሚዜ ዓላማው በሙሽራው ውበትና በሙሽራው ድምፅ ይደሰታል። ደስ ሊለው ይገባል። እኔ ተሳክቶልኛል። ታዲያ ደስታዬ ምን አለ? ተፈጸመ። ሰው ሄዷል እያላችሁኝ ነው። አንተ ደብዝዛሃል እያላችሁኝ ነው። አንተ ዮሐንስ ጠፍተሃል፣ ታላቅ ትሆናለህ ተብለህ ታላቅ ታናሽ ሆንክ እያላችሁኝ ነው። አዎ ተሳክቶልኛል። አሜን በሉ። ኢየሱስ ደምቋል። ሰው ኢየሱስን ወዶታል። ሰው ኢየሱስ ተከትሎታል። አዎ ስለዚህ ተሳክቶልኛል። እናንተ ልታረዱኝ መጣችሁ። እናንተ በቃ ዮሐንስ እንደዚህ ሆነሃል ብለህ መጣችሁ። ለእኔ ግን ስኬቴ እሱ ነው አለ። ተሳክቶልኛል። በቃ ኢየሱስ እሱ ሊከብር እሱ ሊልቅ፣ እኔ ደግሞ ራሴ ይሄ የመጨረሻው አገላለጥ። እኔ ዝቅ ዝቅ ልል እሱ ደግሞ ከፍ ከፍ ሊል ይገባል። አሜን። ከፍ ይበል። አሜን ትላላችሁ። እኔ ለአገልጋዮች የምናገረው ለወጣቶች የምናገረው ነገር ይሄ ኢየሱስን ለመግለጥ ኢየሱስን በእናንተ ይታይ። አሜን። በእኛ ይታይ። ሰዎች እኛን ሲያዩ ኢየሱስን ኢየሱስ አይታችኋል። ብዙ ነገር አንዳንዴ ሰው ሰው ይላል። አይታችኋል። ሰው ሰው የሚሉ ነገሮች ይበዛል። እኔነት በጣም ይበዛል። እና ሰዎች በጣም እንትን ሲያደርጉ ራሳቸው ላይ ነው በደንብ ማስታወቂያ የሚሰሩት። እና የተወሰነ ነጥቦችን እነግራችኋለሁ እንዴት ይህንን ኢየሱስን በእኛ እንዲገለጥ ምን እናድርግ የሚለውን ከእግዚአብሔር ቃል ከዚሁ አሳያችሁ እና ከዛ ጸልየን እንጨርሳለን ማለት ነው።
ብዙ ጊዜ አልፈጅም። ሁለተኛ ቆሮንቶስ ምዕራፍ 2 ላይ ቁጥር 14 ላይ ያለውን ቃል፣ ሁለተኛ ቆሮንቶስ በጌታ ስም አነበዋለሁ። ሁለተኛ ቆሮንቶስ ምዕራፍ 2 ቁጥር 14። ደህና ናችሁ? ትንሽ ተረብሻል። ልጆች distract አደረግሽ። ስልክ ከረዳለሁ፣ ምንም ችግር የለም። እግዚአብሔር መልካም ነው። አሜን። በምን መንገድ ነው ክርስቶስን እንግለጥ፣ በምን መንገድ እናሳይ፣ እንዴት ይታይብን የሚለው ጳውሎስ የገለጠበትን መንገድ እናያለን። እዚህ ሁለተኛ ቆሮንቶስ ምዕራፍ 2 ከቁጥር 14 ጀምሮ። ነገር ግን በክርስቶስ ሁል ጊዜ ድል በመንሳቱ ለሚያዞረን፣ በእኛም በየስፍራው ሁሉ የእውቀቱን ሽታ ለሚገልጥ ለአምላክ ምስጋና ይሁን። በሚድኑትና በሚጠፉት ዘንድ ለእግዚአብሔር የክርስቶስ መዓዛ ነን። ለእነዚያ ለሞት የሚሆን የሞት ሽታ፣ ለእነዚህም ለሕይወት የሚሆን የሕይወት ሽታ ነን። ለዚህ ነገር የሚበቃ ማን ነው? የእግዚአብሔር ቃል ቀላቅለው እንደሚሸቃቅጡት እንደ ብዙዎቹ አይደለንም። በቅንነት ግን ከእግዚአብሔር እንደተላክን በእግዚአብሔር ፊት በክርስቶስ ሆነን እንናገራለን ይላል። እቺ ቁጥር 16 ላይ ያለችው ቃል የምትሞግት ቃል ነች። ምን የምትለን? ለዚህ ነገር የሚበቃ ማን ነው ብሎ ጥያቄ ይጠይቃል። እቺ እኛን challenge እንድታደርገን እፈልጋለሁ። ፍቀዱና ለዚህ ነገር የሚበቃ ማን ነው? ይህ የዚህ ቃል context በደንብ እንድንረዳው አንድ ነገር ጳውሎስ የፈለገ ይመስለኛል። ሲጽፍ በጻፈበት አውድና መሰረት አንድ ነገር እያሰበ ነው። ምንድን ነው? ስለ ሮማዊ ወታደሮች። ሮማዊ ወታደሮች ምንድን ነው የሚያደርጉት? በጦርነት ወቅት ላይ ድል ካደረጉ በኋላ እና ይመጣሉ እና ጁፒተር የሚባል ቤተ ጣዖት አላቸው፣ ካህናቶች አሉ። ልክ ጠላትን አሸንፈው ድል አድርገው ሲመጡ ምንድን ነው የሚያደርጉት? በአደባባይ ላይ ያንን የጦር መኮንን ቄሳሩ ምንድን ነው የሚያደርጉት? ከፍ ከፍ ያደርጉታል እና ምርኮ አድርገው ያመጧቸውን ምርኮኞች ራሱ ይዘው ነው የሚመጡት። ታስረው ይመጣሉ እና እነዚህ የጁፒተር ቤተ ጣዖት ካህናቶች ምን ያደርጋሉ? ዕጣን ያጭሳሉ። ዕጣን ያጭሳሉ። ይሄ ዕጣን ምንድን ነው? በቃ ከዚህ በኋላ ጠላታችን ተሸንፏል የሚል መልእክት ነው ያለው። ለምን? ለሮማውያን ላሸነፉት በቃ የድል ብስራት ሆኖ ጥሩ የሆነ መዓዛ አለው እና ጠላትን አሸንፈናል የሚል በቃ ቤተ ጣዖት ማለት ካህናቶቹ ከተማውን በዕጣን ያውጁታል። ይሄ ለጦርነቱ ላሸነፉ ለሮማውያን ያለው መልእክት ነው። ለተሸነፉት ግን፣ ለምርኮኞቹ ግን የሞት ሽታ ነው። ሞት ሞት ነው የሚሸታቸው። ለምን? ተሸንፈዋል እና ውርደት ነው። ከዛ በኋላ ሞት ነው የሚጠብቃቸው። ጳውሎስ እንደዚህ ነው የሚለው፣ ነገር ግን በክርስቶስ ሁል ጊዜ ድል በመንሳቱ ለሚያዞረን ይላል። ክርስቶስ ድል ነስቷል። ኧረ ክርስቶስ ድል ነስቷል። ኃጢአትን ድል ነስቷል። ሞትን ድል ነስቷል። ክርስቶስ አሸንፏል እያለ ግን በማሸነፉ ምክንያት ደግሞ ይላል በየስፍራው ሁሉ በግልጥ ለሚያዞረን ይላል። ልክ እንደዚህ እንደሚዞረው ዕጣን፣ ከተማውን እንደሚያውጀው ዕጣን እና መዓዛ እናንተ እንደዚህ ናችሁ ይላል። ወረድ ብሎም እንደዚህ ነው የሚለው፣ ለሚያዞረን በእኛም በየስፍራው ሁሉ የእውቀቱን ሽታ ለሚገልጥ ለአምላክ ምስጋና ይሁን ይላል። የእውቀታችንን አይደለም፣ የእውቀቱን ሽታ በእናንተ ለሚገልጥ ክርስቶስ በማሸነፉ ምክንያት እናንተ በግልጽ ምን ያደርጋቸዋል? የእውቀቱን ሽታ በእናንተ ይገልጣል። ኢየሱስን መዓዛ፣ እንደውም ወረድ ብሎ ምንድን ነው? እኛ የክርስቶስ መዓዛ ነን ይላል። አሜን አትሉ? ምንድን ነን? መዓዛ ነን። ኢየሱስን እንድንሸት ማለት ነው። የእውቀቱን ሽታ ለሚገልጥ ለአምላክ ምስጋና ይሁን ይልና በሚድኑትና በሚጠፉት ዘንድ ለእግዚአብሔር የክርስቶስ መዓዛ ነን። የእግዚአብሔር ውድ perfume ናችሁ እያለ መዓዛዎች ናችሁ። ሁለት መልእክት አለው። ቅድም ጳውሎስ የገለጠበት ሐሳብ መልእክቱ ምንድን ነው? ለሚድኑት የህይወት የህይወት ሽታ ናችሁ ማለት ለሁሉም አንድ አይነት መልእክት የለውም። የእናንተ መዓዛነት በክርስቶስ የእውቀቱ ሽታ በሚገለጥባችሁ አንድ አይነት መልእክት የለውም። ለሚድኑት የህይወት የህይወት ሽታ ናችሁ። በሚጠፉት ደግሞ የሞት የሞት ሽታ ናችሁ። ይለያል ማለት ነው። ታውቃላችሁ፣ ሽቶ የተቀላቀለ እውነተኛ ያልሆነ ሽቶ፣ real የሆነው፣ አሁን በዚህ ዘመን ሽቶ ተቀላቅሏል። ባይዘ ትክክለኛው high copy የሚባለው ማለት high copy ራሱ brand ነው። በዛ ውድ perfume ላይ ራሱ የሆነ high copy አለ። ውስጡ ትቢያ ይሆን ማለት ነው። አንድ ጓደኛዬ፣ አንድ ገጠመኝ ልንገራችሁ። ከዓመታት በፊት በጣም የሚገባው ሽቶ ወዳለች። ያን ሽቶ ስለምወድ ማለት ነው። በጣም በቃ ይገርማል። እስቲ ይሄ ሽቶ ምናምን ስለው እኮ ይሄ እኮ እንደዚህ ነው ይለኛል። እና በሆነ ዘዴ የእሷን ሽቶ መላ ለማወቅ በቤቱ ሄድኩ። በቤቱ ሄድኩኝና አደርኩ። የሚገርም ነው። አድሬ ጠዋት ላይ ጉዱላ ያችን ሽቶ ትቀባኛለህ አልኩት እና ስለው እሺ እቀባለሁ በደንብ ራስ ተቀባ ብሎ ሰጠኝ። እና ሽቶ ቻው ትገርም ነች ብዬ ተቀባው እና እሱም ተቀባ። አብረን ወጣን። የኔ በቃ አየር ላይ ነች፣ ተንሳፋለች። ከዛ still እሱ ይሸተኛል። እንዴ አልኩት፣ ለምንድን ነው እኔ ላይ ሸታ፣ እኔ ጋር አይሸትም፣ አንተ ጋር ይሸታል? በቃ ባየው ምናምን የለም። ከዛ ለካ እሷ መናኛውን ነው የሰጠኝ። Original ከውስጥ እሱ ተቀብቶ ነው የመጣው። ሁለት ሽቶ ነው ያለው ታውቃለህ? ሁለት ሽቶ ነው ያለው። መናኛዋን ለእኔ ሰጠኝና ያቺን ዋናዋን ቅመሟን ተቀብቶ ወጣ። የኔ አየር ላይ የለም። ወዲያው ሚስጥሩ ተገለጠ። እሱን የሚያስቀምጥበት ስፍራ ሌላ ቦታ ነው። እና ታውቃላችሁ የተቀላቀለ ነገር አለ ያልሆነ። ጳውሎስ ምን እያወራ እንደሆነ ታውቃላችሁ? የእውቀታችን አለ የእውቀቱ ሽታ፣ እናንተ የእግዚአብሔር መዓዛዎች ናችሁ። ኢየሱስን ትሸታላችሁ፣ መዓዛዎች ናችሁ። ህይወት ህይወት የሚል ሽታ አላችሁ። ታዲያ ይላል ማነው የቆረጠ? ማነው የቸገረ? ለዚህ ነገር የሚበቃ ማን ነው? ከኖራችሁ አይቀር፣ ካገለገላችሁ አይቀር እሱ ይገለጥባችሁ። አሜን። ሰማይ wow እንዲል የክርስቶስ መዓዛ፣ የክርስቶስ መልክ፣ የእሱ ህይወት በእናንተ ውስጥ ይገለጥ። ምንም ያልኩት ነገር ባይገባችሁ ይቺን ብቻ ብትይዙ በቃ። የልብ መሻት ምንድን ነው ብትሉኝ፣ ምንድን ነው የምትጓጓው ብትሉኝ፣ ኢየሱስ ደመቅ ብሎ በሁሉ ነገር ምድሪቷን ቤተክርስቲያንን የሸፈነው ይሄ መጋረጃ እንዲነሳ። በአንዳንድ ነገር ልብ ያዝናል። በጣም እንደ ቤተሰብ ነው የማወራው ስለምወዳችሁ ማለት ነው። በአንዳንድ social media ላይ አንዳንድ ነገራችን በአደባባይ ይወጣና ሰዎች ሲላገጡ ሳይ አዝናለሁ። እናንተ ጴንጤዎች ባትኖር በምን እንዝናና ነበር ይላል comment ምናምን። በጣም በቃ enjoy የሚያደርጉት እንደዚህ ነው በአገልግሎት ማለት ነው። ማለት በብዙ foul ኦች ክርስቶስን ሊያሳይ በማይችል፣ ሊያከብር በማይችል ህይወትና አገልግሎት ይሄ ሳይ በጣም አዝናለሁ። የእግዚአብሔር ክብር፣ የእግዚአብሔር ልጅ ኢየሱስ ክቡር ሆኖ ሳለ፣ ውድ ሆኖ ሳለ ሰዎች በእኛ ምክንያት ሲያቃሉ በተቀላቀለ ነገር ነው። የተቀላቀለ ህይወት ታውቃላችሁ። እና የእኔ passion ይሄ እና ብዙ የተቀላቀለ ነገር አለ፣ real ያልሆነ ነገር አለ። ይመስላል፣ ብዙ ነገሩ ይመስላል፣ ግን ክርስቶስ ክርስቶስ የማይሸት ህይወት አለ። ኢየሱስን የማያከብር ማለት ሰዎች ራሳቸውን የሚያከብሩ እና እግዚአብሔር ይህንን ነገር ይመልስልን፣ ለቤተ ክርስቲያን ይመልስ።
ከልቤ ልቤ ነገር ነው ነገራችሁ። ግድ የለም አሜን በሉ። የኔ ሸክም ነው። ኢየሱስን በክብር በእናንተ ውስጥ ይግለጽ። አሜን። ከኖራችሁ አይቀር ቁረጡ፣ ወስኑ ይሉ በቃ እሱ ይታይባችሁ። ማን ነው የሚበቃው? ማን ነው ለዚህ ነገር የሚበቃው? የጨከነ ማን ነው? የራሱን ነገር ሰብሮ ማለት ነው። ማንነቱን ሰብሮ፣ ክብሩን ሰብሮ፣ ማንነቱን ሰብሮ ለሱ የሚኖር የጨከነ ማን ነው? ለምን? ችግሩ እኮ ሁሉንም ለማስደሰት መሞከር ነው። አይቻልም እያለ ጳውሎስ። ለአንዳንዶች የሞት የሞት ሽታ ነው የሚሸተው፣ ልክ እንደዛ ነው። አይሆንም እያለ ለዛ ነው እኛ እንደሚቀላቅሉ አይደለንም፣ አንቀላቅልም። የእግዚአብሔር ቃል እንደሚሸቃቀጡትም አይደለንም ይላል ጳውሎስ። በጣም ሞጋች ሞጋች ነገሮች አሉት። በሁለተኛ ቆሮንቶስ ላይ እዚሁ ላይ ስለ ቤተክርስቲያን ሲያወራ፣ ስለ ምስረታ በጣም basic የሆነ የቤተክርስቲያን የአገልጋዮች የሆነ ቃል ነው። መሰረቱ ክርስቶስ ነው ይላል። ማንም በዚህ መሰረት ላይ ቢያንጽ እንዴት እንደሚያንጽ ይጠንቀቅ፣ በወርቅ፣ በብር፣ በከበረ ድንጋይ እንጂ በእንጨትና በገለባ እንዳይሆን ይላል። መሰረቱ ምንድን ነው? ኢየሱስ ነው። Base ኡ ወርቅ እና አገልግሎታችሁ ህይወታችሁ ሲታነጽ እንደው ቢያቅታችሁ ቢያቅታችሁ እንደው ወርቁ ባይሆን ብሩ ላይ ሊመጥን የሚችል የከበረ ድንጋይ ላይ እንጂ ገለባ እና እንጨት እና ድንጋይ የሆነ እንትን ነገር አይሁን ይላል። አገዳ አይሁን ይላል። አይደለ? በጣም ንጽጽሩ በጣም በ quality በምንም የማይገናኝ አይደል? ማለት እስቲ ወርቅ ሂደሽ አፈስ አፈስ አድርገሽ ሲል ከመንገድ አሁን ይቻላል ይቻላል ወይ? በትህትና ነው የምላችሁ። ይቻላል ወርቅ ማምጣት አይደል? አይቻልም። ለምን? ውድ ነገር ነው፣ ዋጋ የሚጠይቅ ነገር ነው። ገለባስ ገለባ አለ፣ ዝም ብሎ የወዳደቀ እዚህ ከእንትን የወጣ ነገር በእሱ አምጥቶ መገንባት ይቻላል። ግን ተጠንቀቁ ይላል። የእያንዳንዱ ስራ በእሳት ይፈተናል። እሳቱ ይገልጠዋል። Suffer ታደርጋላችሁ። ዘመን ይቆጥር ይሆናል፣ እድሜ ይሄድ ይሆናል። ግን እሳቱ ያንን ስራ ይገልጠዋል። Valueless። የማንም ሰው ግን ስራ የጸናለት ከሆነ እሱ ብድራትን ይቀበላል። እስቲ አሜን ትላላችሁ። እና ኢየሱስን ሊገልጥና እሱ ሊያሳይ የሚችል ስለ ህይወት ያወራል። ለዚህ ነገር የሚበቃ ማን ነው? ዮሐንስ ይሄ ነው የገባው። ታችኋል። ሰዎች ሊያገኗችሁ ይፈልጋሉ። ሰዎች ከፍ ሊያደርጓችሁ፣ አንተ በቃ ማለት ከኢየሱስ በላይ ማለት እኔ እኮ ክርስቶስ አይደለሁም። አንድ ነገር ነገራችሁ። አዎ፣ እኔ እኮ ክርስቶስ አይደለሁም። ሲጀመር እኔ ክርስቶስ አይደለሁም። እንዲህ እኮ የሚል እኮ ትውልድ ነው የጠፋው። በጣም ተቸገረ ተቸገረ። ግፊያው በዛ። ራስን የማሳየቱ ማለት ነው። ክርስቶስን ለማሳየት ሳይሆን ራስን የማሳየቱ ማስታወቂያው በዛ። ሰዎችን ለማግኘት ግፊያው፣ አገልግሎታቸውን ለመካፈል፣ ጸጋቸውን ለመካፈል ግፊያው ሲጀመር ዮሐንስ እኮ ያለው ከሰማይ ካልተሰጠው ማን ነው? የትኛውም ጸጋ ይገለጣል በሰዎች፣ የትኛውም ጸጋ እሳት ያውርድ። ከየት ነው አለ? ምንጩ የት ነው? ምንጩ የት ነው? ሰማይ ነው። ከሰማይ ነው፣ ከሰው አይደለም። የትኛውም በምድር ላይ ያለ የክርስቶስ አገልጋይ ከራሱ አይደለም፣ ከሰማይ ነው፣ ምንጩ ላይ ነው። ላጠቃልለውና እንጸልይ። ሰዓት አልፈጀውም አይደል? ልክ 8 ሲሆን ጨርሳለሁ። ደህና ናችሁ ግን? የልቤ መሻት የሆነው ክርስቶስን ማክበር፣ በኖርንበት የዕድሜ ልክ የምትጓጉለት ነገር ምንድን ነው? አንድ የምትናፍቁት ምንድን ነው? I don't know። ብዙ መሻቶች፣ ብዙ ጥያቄዎች ይኖሩናል። ተስፋ የምናደርገው የዚህ ዓመት፣ የሚቀጥለው ዓመት ስለ ልጆቻችን፣ ስለምንነዳው፣ ስለ ቢዝነሳችን፣ ስለ private ነገር ግን የምትናፍቁለት የምትጓጉለት ነገር ምንድን ነው?
የልባችሁ መሻት ምንድን ነው? ቅናታችሁ፣ ተስፋ የምታደርጉት ነገር ምንድን ነው? የተራባችሁት ነገር፣ እንቅልፍ የነሳችሁ ነገር ምንድን ነው? የእኔ ክርስቶስ እንዲደምቅ በእኔ ሕይወት ከኖርኩ አይቀር እኔ ደብዝዝ ኢየሱስ እንዲታይብኝ ይፈልጋል። ኢየሱስ እንዲታይብኝ የምሰራበት መስሪያ ቤት አንዳንዴ በሚሄድበት በትራንስፖርት በማገኛቸው ሰው መታወቅ አለብን። የሚሸት ሽቶ እኮ ይሸታል አይደል? እንደዛ ገለባ ሽቶ ከሆነ አይሸትም። ሰው ሰው የሚሸት። የኢየሱስ ግን የእውቀቱን ሽታ በእኛ ሊገልጥ ከፈለገ ክርስቶስ ይሸታል፣ ይታወቃል። በጣም የሚገርመኝ ሁለት ነገሮች ልንገራችሁ። የመጀመሪያው ሉቃስ 5 ላይ ያለው ቃል፣ ሉቃስ 5 ላይ ጌታ ኢየሱስ በባህር ዳርቻ እየሰበከ ነበር። እየሰበከ ብዙ ሰው ይጋፉት ነበር ይላል እና የስምዖን ጴጥሮስ ወደሆነችው ጀልባ አየና ጀልባውን ጠየቀው፣ ፈቀቅ አድርግልኝ ብሏል። በጣም ብዙ ሰው ይጋፋው ነበር። ገብቷችኋል? ሌላ መገለጥ ላወራ አይደለም፣ ቃል ቃል በቃል ማለት ሲጋፉት ይጨናነቅ ነበር ነው። በቃ ባህሩ ላይ ሆኖ ለመስበክ ፈለገ። ህዝቡ በባህሩ ዳርቻ ቁጭ ብሎ ማለት ነው። በሀሳባችሁ ሰዓት ያችን ጀልባ ጠይቀው ደስ በሚል ሁኔታ ኢየሱስ ጀልባዋ ላይ ቆመ እና አገለገለ አገለገለ እና ህዝቡ ሊሰማው በሚችል መንገድ ማለት ነው። ሌሎች ሌላ እዚህ ላይ መገለጥ ያመጣሉ። እኔ መገለጥ የለኝም እዚህ ላይ ግን ይገርመኛል። ልንገርህ፣ ከሰበከ በኋላ ዝም ብሎ መሄድ አልፈለገም ጌታ። ጴጥሮስን እንደዚህ አለ፣ መረብህን ወደ ጥልቅ ጣል አለ። ያው ያለውን ነገር ታውቃላችሁ። ደክመዋል፣ ታክተዋል፣ ሰዓቱ አይደለም ግን አንተ ካልክ እጥላለሁ አለ። በዛ ሰዓት ላይ ብዙ አሳ መጣ አይደለም? መረቡ እስኪቀደድ ድረስ፣ ሌላ ሰዎች ሌላ ሰው እርዳታ እስኪጠይቁ ድረስ ምን አለ? መርከቧ ማነው ጀልባ ማነው መረቡ በአሳ ተሞላ። በጣም ደስ ይላል። እዚህ ጋር የገረመኝ ነገር ልንገራችሁ። ኢየሱስ በዛ ቦታ ላይ ተገኝቶ ይህንን ተአምራት አደረገ። ደስ የሚል ነገር ነው አይደለም? ደስ ይላል አይደል? አሳ ይጥላል እንዴ ሰው ማለት በዚህ ዘመን እኮ ሀብት እኮ ነው። ኃይለኛ ዝግ ማለት ነው። በዶላር ቀይሩት ቢሸጥ ማለት ነው። በጣም ብዙ ዶላር ቃል ወይ እኔ እኮ ጌታ ኢየሱስ ሆይ እባክህ ሁል ጊዜ እንደውም ጀልባውን ውሰድ በኪራይ እየመጣ ብቻ እንዳገልግል ነው ሁሌ ነው ማለት የምፈልገው። ግን ጴጥሮስ ይህንን አላለም። በጣም የገረመኝ ነገር ነው። በዛ ቅጽበት ጴጥሮስ ወደቀና እኔ ኃጢአተኛ ነኝ። በረከትና ኃጢአት ምን አገናኝ? የሰጣው ነገርና እሱ ያወራው ነገር ምን አገናኝ? ታውቃላችሁ፣ የተነካበት መነካት የሚገርም ነው። የመጣው ነገር እሱን ሊያጎላው ሳይሆን ኃጢአተኝነቱን ያሳይ። ታውቃላችሁ፣ አግኝቶታል፣ ተቀብሎታል። ግን ከእንደውም ወረድ ብሎ ያለው ነገር ጌታ እንደዚህ አለ፣ አይዞህ አለ፣ ኃጢአተኛ ነኝ አለ። የመጣው በረከት መንፈሳዊ dimension ቀየረው፣ የህይወቱን አቅጣጫ ቀየረው። ማለት እስኪንቀው ድረስ ማለት ነው። የመጣው ነገር ignore እስከሚያደርገው ድረስ። ለምን ወረድ ብሎ ምን አለ? ጌታም ራሱ ከዚህ በኋላ አሳ አጥማጅ አትሆንም፣ ሰው አጥማጅ ትሆናለህ አለው አይደል? እንዴት እንደቀየረው ታውቃለህ? ከዛ ምን አለ? ሁሉም ትተው ተከተሉት። ወደ ገበያም አልሄድም ያ blessing፣ እዛው አሳውን ትተው ተከተሉት። ገብቷችኋል? እንዲያስቀረው ማይችል፣ ኑሮ ሊያስቀረው ማይችል፣ የሆነ ብልጥግና ሊያስቀረው ማይችል። አንዳንድ ሰው እኮ ቢመቻቸው በቃ የሆነለትና የተሳካለት ጊዜ ድርሻ ያጣና የነጣ ጊዜ ግን እግዚኦ ብዙ ሰው ተሰጥቶት ይሏል። ግን እዚህ ጋር እውነተኛ መባረክ አግኝቶ እንዳላገኘ መሆን፣ ትልቅ ሆኖ ማነስ ገብቷችሁ ተምሮ እንዳልተማረ መሆን ከባድ ነገር ነው። እግዚአብሔር በዚህ በረከት ይባርካችሁ። ትልቅ ሆኖ ሳለ ትንሽ መሆን በዮሐንስ ሁለተኛው ሀሳብ ከጊዜ አንጻር አንድ ሀሳብ ብቻ ብቻ እዚሁ ሉቃስ 18 ላይ ያለ ሰው ታውቁታላችሁ። ዘኬዎስ የሚባል ሰው። ከዘኬዎስም የሚገርመኝ ዘኬዎስ ዝም ብሎ random ነው። ብዙም ስለ ኢየሱስ የሚያውቀው ነገር የለም፣ ብዙም የለም።
ብቻ ሰው ይጋፋ ነበር ለማየት ጉጉት አደረ። ቀራጭ ነበር። ቀራጭ ደግሞ ህይወቱን ታውቃለህ። እና ዛፍ ላይ ወጣ፣ ሾላ ዛፍ ላይ ወጣ። ዝም ብሎ እኮ እስቲ አንዳንዴ የምንወደው ማንወደውም ሰው ሊሆን ይችላል እኮ ለማየት ጉጉት ያድርብናል። ያ ሰው የምንቀበለው ማንቀበለውም ሰው ምንድን ነው? በቀደም እኔም እንደዚህ ሆኛለሁ። ላስ ቬጋስ ነበርኩኝ እና አጋጣሚ walk እያደረግን ብዙ ሰው ከሆነ ቤት ውስጥ ሊወርድ ብሎ በቃ ግፍ ያየው ሰውዬው ምን እንደሆነ አላውቅም። ምንድን ነው የሁሉ ሰው ካሜራ ይዟል፣ ፕሬዚደንት የሆኑ አሉ። በቃ ዝም ብዬ እኔም ለማየት እንደዚህ በተቻለኝ መጠን እንደዚህ ምናምን ብያለሁ። ግን የሆነ ታዋቂ ራፐር ነው አሉኝ። እኔ ምን አገባኝ ታዲያ? ሰው ይጋፋል እሱን ለማየት ማለት ነው። እና እንደዚህ ይመስለኛል ብቻ ተጋፍቶ ሾላ ዛፍ ላይ ወጥቶ፣ ኢየሱስ ግን ወደዚህ ቀራጭ ሰው መጣ። ብዙ ነገሮችን አልፎ ዘኬዎስ አለው፣ አዎ፣ በቤት ገባ ዘንድ ይገባኛል ብሎ ቀራጭ የሆነ ሰው እኔ በቤቱ ገባ። ዘኬዎስ ኢየሱስ በመግባቱ ብቻ የሆነ ነገር ሆኗል። ያቅበጠብጠዋል አይገልጹም። ማለት ብዙ ሰዎች ያጉረመርሙ ነበር አይደለም? ቀራጭ ኢየሱስ እሱ ቤት በመግባቱ ማለት ብዙ እኮ በማህበረሰቡ አንቱ የሚያስብል ብዙ ስራ የሰራ ሰው አይደለም አይደለም? በጣም ታዋቂው ነገር አለ። ግን ለቤቱ ገባ ኢየሱስ። በዛ ጊዜ እንደዚህ ወሰነ። እንደው አንተ ቀራጭ ነህ፣ የብዙ ሰዎችን ገንዘብ ወስደሃል እና መልስም አላለውም፣ ምንም አላለውም። ቤቱ ገባ። ይህ ሰው ግን ማንንም ሰው በሐሰት መስክሬ ከሆነ አለ አራት እጥፍ አድርጌ መልሳለሁ። ይህ ብቻ አይደለም፣ የሀብቴን እኩሌታ ደግሞ ለድሆች እሰጣለሁ። ምን ቀረው? ምን ጉዳይ ሆኖ እንዴ? ኢየሱስ እሱ ጋር ገብቷል። የሆነ ነገር connect አድርጓል። እስቲ አሜን ትላላችሁ። በሙላት ይሄ ነገር ወደ እናንተ ይግባ። አሜን። በቃ እንዲህ ተብሎ ሰው እኮ ስታብሎ ይሰጥም ፓስተር ስታብሎ እኔ አንድ ስለ መስጠት ሁለት ሶስት ጊዜ አስተምሬያለሁ። ሶስት እና finally የተሰበሰበው ነገር ብነግራችሁ በጣም ነገር እንደዚህ አለ። አንደኛ ሁለተኛ ተብሎ ሰው አይሰጥም ገንዘብ። መነካት ይሄ ህልውና ይሄ ሙላት ሲመጣ ግን እነ ጴጥሮስ የሆነ ነገር ሆነ እና እኔ የምመኘው የምፈልገው በእኔ ህይወት በቃ ሰዎችን ንትርክ ይዘን አንተ ገሃነም ልትገባ ነው ምናምን ሳይሆን እንዲሁ እንዲመጡ ኢየሱስን አይተው በእኔ ውስጥ በአንቺ ህይወት በአንቺ ትዳር። አንዳንዴ እኮ እንዴ እዚህ አካባቢ አማኝ ታውቃላችሁ ይመስላል። እዚህ አካባቢ ኧረ አናውቅም። መዝሙር ግን ይከፍታል መሰለኝ እና ተጽዕኖ የሌለው ክርስትና ህይወት ኢየሱስን ያላሳየ ሰዎች ለራሳቸው የሚኖሩበት እሱ በሙላት ይገለጥባቸው። እኔ በዚህ ረሃብና በዚህ ጥማት በዚህ ተስፋ ውስጥ እሆናለሁ። ኢየሱስ በሙላት በምድሬ ላይ እንዲገለጥ፣ በቤተ ክርስቲያን እንዲገለጥ፣ በእኔ ህይወት እንዲገለጥ፣ በልጆቼ እንዲገለጥ፣ ምንድን ምራበው ነገር ቢኖር እሱ ከፍ እንዲል እኔ እንዳንስ። ጸሎት እንጸልያለን። ጨርሻለሁ።